ይህን ነገር ያነሳሁት በተለይ በጀዋር ላይ የተቃጣው እርምጃ በኦሮሞ ሕዝብ ላይ ይሁን እንጂ ዛሬ ነገ በሌላው ብሔር ብሔረሰብ ላይ በአጠቃላይ ኦፒዲኦ ዛሬ ያለው ኦፒዲኦ ኦዴፓ by the way ዶክተር አብይ ላይ ብቻ አይደለም አሁን ማነጣጠር ያለብን፣ እንዳለ ኦዴፓ ላይ ነው። ምክንያቱም ኦዴፓ ከዚህ ችግር ውስጥ መውጣት ከፈለገ ራሱን ማጥራት የራሱ ስራ ነው። እኛ ግለሰብ ላይ መንጠልጠል የለብንም። ኦዴፓ በአጠቃላይ በአሁን ሰዓት ማዕከላዊ ኮሚቴውን የወረረው ነፍጠኛ ነው። Period፣ አለቀ። ነፍጠኛ ነው። ጸረ ኦሮሞ፣ ጸረ ህብረ ብሔራዊ፣ ጸረ ፌዴራሊዝም ኃይል ነው የኦዴፓ ማዕከላዊ ኮሚቴ ወሮ ያለው። ስለዚህ የእኛ ስራ መሆን ያለበት ኦፒዲኦ የምትባለዋን ከምድረ ገጽ ማጥፋት አሊያም ራሷን ማዳን፣ ነፍጠኞችን ለቅማ ከአብይ ጀምሮ ከነ አለሙ ስሜ ጀምሮ ነፍጠኞችን ከውስጧ ለቅማ ማባረር የእሷ assignment እንጂ የእኛ ጉዳይ አይደለም፣ አይደለም። ዛሬ ዶክተር አብይ ስንዴና እንክርዳዱን ነቅለን ስንዴውን እየተንከባከብን እንሄዳለን ያለው። Inkirdaadii jechuun sabboontota Oromoo jechuudha። ለኦሮሞ ሕዝብ የሚታገሉ፣ የኦሮሞን ጥቅም ለማስጠበቅ የሚሄዱ፣ የኦሮሞን ሰብአዊ መብት የሚከላከሉትን እንክርዳድ ብሏቸዋል። ከነ ጀዋር አንስቶ ማለት ነው። እያደረገ ነው። አሁን ጀዋርን በአይንካ እንጂ በቀደም ዕለት ኢንጂነሮችን ትላልቅ ቄሮ እያላቸውን እነኝህን ሰዎች የሚገለውን እየገደለው ማሰር እያሰረን ያለው አሁን ከበቀደሙ ከጀዋር እንቅስቃሴ በኋላ በቀደም ዕለት አራት ኢንጂነሮች ቢሮ ሄዶ ሲያጣቸው አንደኛውን አግኝቶ ሲያስረው ሶስቱ ሩጦ መጥተው ኦኤምኤን ተናግረው መግለጫ ሰጥተው ነበር። እንግዲህ ሲመለሱ ይሰራቸው አይሰራቸው እርግጠኛ አይደለሁም። እነኚህ ናቸው እንክርዳድ የተባሉት። ስንዴው ምንድን ነው ነው? ስንዴው የኦሮሞ መሬት ነው። ፊንፊኔ ዙሪያ ያለው መሬት ነው። የኦሮሞ ቡና ነው። የኦሮሞ አንጥሮ ሀብት ነው። ከኦሮሞ የሚገኘው፣ ከኦሮሚያ ክልል የሚገኘው ጫቱ ነው። ስለዚህ አይን አይኑን ከውስጡ ስለ መብቱ የሚከራከርለትን ከመታኸው፣ ስለ መብቱ የሚከራከርለትን ይዘህ ካሰርከው፣ ስለ መብቱ የሚከራከርለትን ካጠፋኸው እንደፈለግ ሀብቱን ልትመነዝረውና ልትጠቀምበት ትችላለህ ማለት ነው። ሌሎችንም በዚሁ በኦሮሞ ሀብት፣ በራሱ ህዝብ ሀብት፣ በራሱ መሬት፣ በራሱ አንጥሮ ሀብት መልሰ ሌሎችን እንደነ አማራ የምትላቸውንም ሆነ ሌሎች ብሔር ብሔረሰቦችን የምታገኛቸውን በገንዘብ በመግዛት፣ በራሱ በኦሮሞ ገንዘብ መሳሪያ እየገዛ፣ በራሱ በኦሮሞ ገንዘብ ለኦሮሞ ጠላት እያፈራ ወደፊት ማስኬድና ኦሮሞን የማይወጣበት ባርነት ውስጥ ማስገባት ማለት ነው። የስንዴውና የእንክርዳዱ ቅኔ ይሄ ነው። የስንዴውና የእንክርዳዱ ቅኔ፣ እንክርዳዱ ማለት ለመብቱ ለኦሮሞ ሕዝብ መብት የሚታገል፣ ለኦሮሚያ ክልል መብት የሚታገል sabboontota የምንላቸውን ከኦፒዲኦ ውስጥ የሚሆን ከኦፒዲኦ ውጭ፣ በመንግስት ውስጥ የሚሆን ከመንግስት ውጭ፣ በግልም ይሁን በቡድን ያሉትን ለዚህ ህዝብ መብት የሚታገሉትን ነቅሎ ማጥፋትና መግደል ነው። ይሄ ደግሞ የነፍጠኞች ሲጀመር ይህንን ጠንቅቀን ነው የምናውቀው። አያቶቻችን አባቶቻችን ሲጽፉ በአፈ ታሪክ ሲነግሩን የመጡት ነገር ነው። አይኑን ነው የሚያጠፉት። ኦሮሞን አይኑን ነው የሚያጠፉት እስከ ዛሬ ድረስ። አንድ ከታደሰ ብሩ ጀምሮ፣ ከዋቆ ጉቱ ጀምሮ፣ ከነዲ ገመዳ ጀምሮ ከብዙ ብዙዎቹን ማንሳት ይቻላል። ይሄ ነው ሲደረግ የነበረው። ዛሬም ዶክተር አብይ እየተከተለው ያለው ፈሊጥ ይሄው ነው። ይሄ ደግሞ የትም አያደርስም። ደስ የሚለው ስንዴዋ ላይ ሰፍ ማለት ነው። እና አንድ አንተ የጻፍከውን ጽሁፍ አለ። አንተ የጻፍከውን ሰዎች በጥቅም ይደለላሉና ጥቅማቸውን እየጠበቅ የሚፈልጉትን ነገር እያሳየህ ወስደ ገደል ውስጥ ክተታቸውና አያጅቦ ሳሩን አይተ ገደሉን ሳታይ ብላል። በዚህ አይነት መልኩ ጸጥ ባለ መልኩ የአገር ሰላም ሳይናጋ የስልጣን ወንበርን በተረጋጋ መልኩ ማስቀጠል ይቻላል ብላል። ይቺን ነበር መጠቀም የፈለግከው። ትላንትና በገንዘብ የገዛቸው ሰዎች አንተ ወደ ራሻ ስትሄድ ልክ ኢንጂነር ስመኘውን እንዳስገደልከው ማለት ነው። ወደ ራሻ ስትሄድ እዚህ ጋር ሰው አዘጋጅተህ የነፍጠኞች ነን የሚሉትን ስንት መኪና ጎረምሶችን አዘጋጅተህ የጀዋርን ጠባቂዎች ኑ ውጡ ብለህ አስወጥተህ እነዚህን ነፍጠኞቹ ውስጥ ታስገባለህ። ከዛ እነሱ በገጀራ ጨፍጭፈውት ይገላሉ።
አንተ ደግሞ እንደገና ትመጣና ከዛው ከነፍጠኞች ውስጥ አንድ አራቱን ትገላለህ። የእሱን ጋርዶች ደግሞ ተመልሰው ተጠርተን የወጣ ነው ብለው እንዳይናገሩ ትረሽናቸውና ሬሳቸውን አምጥተህ እዚህ ትቀላቀላለህ። ከዛ ኦሮሞና በአማራ ሲባላ ይኖራል። ያንተ የስልጣን ማንም አይነካብህም ማለት ነው። ይሄ ነበር የታቀደው። በማስረጃ ነው። ይሄ በማስረጃ ነው የተዘጋጁ። ሁለት ፓትሮሎች ነበሩ ውጭ፣ ደህንነቶቹን የ security ውን ይዞ ሊሄድ የነበረው። ሌላ ከ10 የሚበልጥ መኪና የተዘጋጀ ገጀራ የያዘ የአዲስ አበባ ከተለያየ ከአማራ ክልል የመጡ ሽፍታዎች ነበሩ፣ አዘጋጅቶ ያስቀመጣቸው ማለት ነው። Security ዎቹ ራሳቸውንም አድነው ነው ጀዋርንን የሚያዳኑት። ጀዋርን ብቻ ማዳን አይደለም፣ ይሄን ተከትሎ የሚመጣን እልቂት ጭምር ነው ያዳኑት። ዞሮ ዞሮ አሁንም ዛቻና ፉከራ የትም አይደርስም፣ የትም አትደርስም። እንኳን እየነገርከን አይደለም፣ መጀመሪያ በተጠቀምከው system ታች እያለህ ሰቦና መስለህ ለህዝቡ የምትቆረቆር መስለህ ተኩላ ነው ኦሮሞን መብላት የሚችለው፣ በቂጡ ገብቶ ኦሮሞ ህዝብ እንደ ዝሆን ነው። ዝሆን ማንም አያሸንፈውም። ከወደቀ ደግሞ ችሎ አይነሳም፣ ጊዜ ይወስድበታል። ዝሆንን ሊጥለው የሚችለው ተኩላ ነው። በቂጡ ገብቶ ውስጡን በልቶ ቦርብሮ ይጥለዋል። ከወደቀ ደግሞ አይነሳም። የኦሮሞ ህዝብ እንደዚህ ነው። ስለዚህ ውስጣችንን ነው እያልክ ስለ ራስህ ባህሪ ነበር ስትነግረን የነበረው። አሁን ተነቃቅተናል። አሁን የኦሮሞ ህዝብ በልተዋል፣ ነቅቶባል። በምንም ተአምር ልታታልለን ልትሸውደን አትችልም። ከዚህ በላይ አንድ እርምጃ ወደፊት መሄድ አትችልም። አንድ እርምጃ ማለት ነው። ህዝቡ ትንሽ ነው የሚጠብቀው ካንተ፣ ትንሽ ማለት ነው። ማንኛውንም መስዋዕትነት ለመክፈል ዝግጁ ነው አንተ በዚህ መልኩ ከመጣ ማለት ነው። ምክንያቱም የኦሮሞ ህዝብ ስልጣን ስጠኝ አላለም። ጠቅላላ የኦሮሞ ሊቃንና የኦሮሞ አክቲቪስቶች ከጀዋር ጀምሮ ጠቅላላቸው ስልጣን አይደለም ጥያቄያቸው፣ ምራ፣ በአግባቡ ምራ ነው። ያ ብቻ አይደለም። የኦሮሞ ወጣት ቄሮ ህይወቱን ገብሮ ለስልጣን ስጠኝ፣ ይሄን ስጠኝ፣ ጥቅም ስጠኝ አላለም። የህዝብ ጥያቄ ነው እየጠየቀ ያለው። የአፋን ኦሮሞ ጥያቄ፣ የፊንፊኔ ጥያቄ፣ ይሄ ደግሞ ህገ መንግስታዊ ነው ብላል። መጀመሪያ ህገ መንግስታዊ ነው፣ እኛን ለስልጣን አብቁን እንጂ ጥያቄያችሁን እንመልሳለን ብላል። ያንተ ነፍጠኝነት ምንም ምንም አታመጣም። አንተነ ቤተ ክርስቲያን እያቃጠልክ ያለው፣ አንተነ መስጂድ እያቃጠልክ ያለው፣ አንተነ የብሔር ግጭት እየቀሰቀስክ ያለው አንተ ታዛለህ። ዳንኤል ክብረት ያቀነባብራል። ከነማን ጋር contact ማድረግ እንዳለበት ያውቃል። አለሙ ስሜ የሚድሮክ ላይ ሜቴክ ላይ ያስቀምጠዋል። ያንን ብር ይመነዝራል፣ ፈንድ ያደርጋል። ከዛ በኋላ እነ ታዬ ደንደአ ደግሞ ለሚዲያ የሚጻፈውን post የሚያደርጉትን ያዘጋጃሉ። ከዛ በኋላ መቶ ምናምን የሰጣቸው ፍቃድ የሰጣቸው የነፍጠኛ ሚዲያዎች ደግሞ በኦሮሞ ላይ ከበሮውን ይመቱታል። ይሄ የተበላ ነው። ምንም አታመጣም። ሺህ ጊዜ ኦሮሞ ላይ እኝኝኝኝ በቤተ ክርስቲያን ብትመታ ከበሮ በምን ብትመታ አቃጥል፣ ጠቅላላ ቤተ ክርስቲያኑን አቃጥለ ጨርስ፣ ጠቅላላ መስጊዱን አቃጥለ ጨርስ። ወደ ኦሮሞና ከዛ በኋላ ችግር የለውም። የኦሮሞ ሕዝብ ዝግጁ ነው። ይሄን ለመመከት ዝግጁ ነው። በምንም ተአምር ይሄን ለመመከት ዝግጁ ነው። ይሄን እነግርሃለሁ። አንተ እንክርዳድ ብለህ የጠራቸው የኦሮሞ መብት ታጋዮችን፣ የኦሮሞን ጥቅም የሚያስጠብቁ፣ ኦሮሞ እንዳይነካ በእኩልነት ከሌላው ጋር የሌላውን ሀቅ አይፈልግም የኦሮሞ ሕዝብ naturally ማለት ነው። Naturally የኦሮሞ ጠላቱ በተደጋጋሚ በተለያዩ ቪዲዮዎች ላይ ተናግሬያለሁ። ሀብቱ ነው፣ መሬቱ ነው፣ ቡናው ነው፣ ወርቁ ነው፣ ሀረርጌ በኩል ያለው ጫቱ ነው የኦሮሞ ጠላት። Yes፣ እነኚህ ጠላቶች ደግሞ ለአንተ ስንዴ ናቸው። ስንዴውን እንንከባከባለን ያልከው ገብቷል። ስለነዚህ መብት ደግሞ የኦሮሞ ሕዝብ መጠቀም አለበት፣ ከመሬቱ መጠቀም አለበት፣ ከወርቁ መጠቀም አለበት፣ ከቡናው መጠቀም አለበት፣ ከጫቱ መጠቀም አለበት የሚሉት ደግሞ እንክርዳዶች ናቸው ለአንተ። እነሱን ነው መልቀም የፈለግከው። ገባ? ይሄ ደግሞ አይሆንም። ዛሬ ቁቤ generation አንተ ምንም እውቀት የሌለ ማለት ነው። አንተን ምንም በስነ ስርዓት ስምህን በእንግሊዝኛ መጻፍ የማትችለው ቶና ገብቷል። ትላንትና ለጀዋር ህይወቱን ሊሰጥ አዲስ አበባ የወጣው፣ ፊንፊኔ ላይ የመጣው የ4 ኪሎ፣ የ5 ኪሎ፣ የ6 ኪሎ ተማሪዎች ናቸው። የነገ ተስፋ ያላቸው ማለት ነው። ምን ማድረግ፣ በምን አይነት ፍጥነትና ሰከንድ፣ በምን አይነት መንገድ በቂጥ እንደሚያስቀምጡ ታያለህ። ንካ ኦሮሞን፣ ናና ናና እንክርዳዱን ልቀምና ስንዴውን ብላ፣ ትበላለህ። ይሄ ያስኬደኛል ካልክ ሜዳውም ፈረሱም ልቅ ነው። ሜዳውም ፈረሱም ያው። ስለዚህ ይሄ የነፍጠኞች ፉከራ እናውቀዋለን። ይሄንን በደንብ በልተነዋል። በደንብ ማለት ነው። ምንም አይነት መሳሪያ ሳያስፈልገን አንተንም ልክ እናስገባለን፣ ልክ እናስገባቸዋለን ብሏል ታዬ ደንደአ። ታዬ ደንደአ አሁን page አድርጌያለሁ፣ post አድርጌያለሁ፣ ከሰው ጋር message ሲጻጻፍ የነበረውን ማለት ነው። ያንን ልክ እናስገባቸዋለን ብላል። ገብቷል። አብይም ይሄንን ነው እያለ ያለው። አንተም ብሎ አብይም ብሎ ደግሞ ቅኔ ሰው እንደ አንድ ፖለቲከኛ አይደለም፣ እንደ አንድ አገር መሪ፣ እንደ አንድ ተራ ፖለቲከኛ እንኳን ሚስጥር መያዝ የማይችል ማለት ነው። ሚስጥር እንኳን መያዝ አይችልም። To be honest ማለት ነው። ሚስጥር መያዝ አይችልም። ከመጀመሪያ ቀን ጀምሮ ነፍጠኛ መሆኑን እየነገረን ነው። እኛ የአፍ ወለምታ ይሆናል፣ ተውት፣ ግድ የለም፣ የአፍ ወለምታ ይሆናል፣ የአፍ ወለምታ ይሆናል እያልን ራሳችንን እያጃጃልን እዚህ ያደረስን እንጂ በአጭሩ መቀጨት የነበረብህ ሰው ነህ። በአጭሩ በሰላም አንተም ሳትዋረድ፣ አንተም ልጆችህን እንድታሳድግ፣ አንተም ቤተሰብ አለ፣ ቤተሰቦችህን በሰላም እንድታሳድግ፣ የኦሮሞም ሕዝብ ልጆቹን እንዲያሳድግ በሰላም እንዲኖር ማድረግ ይቻል ነበር መጀመሪያው ነው። አሁንም አልረፈደም። አሁንም አልረፈደም። እኔ ያንተ ጭንቅላት ተስተካክሎ፣ ያንተ አእምሮ ተስተካክሎ የህዝቡን ጥያቄ የመመለስ፣ የህዝቡ ችግር ይገባል፣ ህዝቡን ትረዳለህ፣ ይህን ህዝብ መፍትሄ ታመጣለህ የሚል እምነት የለኝም። እኔ በግሌ ነው ማውራው። በየቀኑ ሴራ፣ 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 ሴራ። በዚህ በምላስ የምታወራው ሌላ፣ እዛ የምትሰራው ሌላ ነው። No, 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 no። እኛ ይሄን አንፈልግም። የኦሮሞ ጥያቄ ሲጀመር በሴራ፣ በድብቅ፣ በጓሮ የሚመለስልን ምንም አይነት ጥያቄ የለም። አፋን ኦሮሞ ህገ መንግስታዊ ጥያቄ ነው። ፊት ለፊት ተደራድሮ ተነጋግሮ ፓርላማ አቅርቦ ከጸደቀ ይመለስልናል። እኛ ያንተን እሽሩሩ አንፈልግም። ማንንም እሽሩሩ እንድትል አይፈልግም የኦሮሞ ህዝብ። የኦሮሞ ህዝብ በድብቅ የምትመልስለትን ጥያቄ አይፈልግም። እስከ ዛሬ ድረስ ስትሰጠን የነበረው መልስ ለ political correction ነው፣ አደም ሌሎቹን ለማቀፍ ነው፣ ኦሮሞ አቃፊ ነው፣ ኦሮሞ ማቀፊያ ነው፣ ጅኒ ጃን ከተለናለ። No, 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 no። የኦሮሞ ጥያቄ የመብት ጥያቄ ነው። የመብት ጥያቄ ደግሞ በማታለል፣ በመቀባባት፣ አማራን በማባበል፣ ሌላውን በማባበል አይደለም የሚመለሰው። በህግና በደንብ ነው፣ በስርዓት ነው የሚመለሰው። ህግ አለ፣ ደንብ አለ፣ መመሪያ አለ። ያ የሚፈቅድለት ከሆነ ይመለሳል፣ ያ የማይፈቅድለት ከሆነ ይቀራል። ጥያቄው ይሄ ነው። ስለዚህ ምንም አይነት ነገር ራሱ እኛ የኦሮሞ ህዝብ ነው ለዚህ ተጠያቂው። የመጀመሪያው ራሳችን የኦሮሞ ህዝብ ነው። ስለዚህ ቄሮ ስህተቱን ለማረም ዛሬም ዝግጁ ነው። ትላንትና የተሰዉ ወጣቶችን አደራ በልቶ የሚቀር ትውልድ አይደለም ያለው አሁን ያለው ትውልድ። No, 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 no። የትላንትና የተሰዉ ልጆች፣ እናንተን ለስልጣን ለማብቃት ሜዳ ላይ የረገፉ ልጆች አደራቸውን በልቶ የሚቀመጥ ትውልድ አይደለም አሁን ያለው። To be honest፣ ይህም በልቶ የሚቀመጥ ትውልድ አይደለም አሁን ያለው መሬት ላይ ያለው። በሚገባ በአግባቡ የእነዚህን ልጆች ዓላማና ግብ ዓላማቸውን ከግብ ለማድረስ ሙሉ ቁርጠኝነት ያለው ትውልድ ነው ያለው። አንድ ጀዋርን ብታጠፋ ሚሊዮን ጀዋር ነው ከጀርባ ያለው። የባሰ ካልሆነ በስተቀር የሚያንስ አይመጣም። ስለዚህ ስንዴው ጋር ለመድረስ እጅግ በጣም ረጅም መንገድ ያስኬዳል። በጣም ረጅም። እዛ ሳትደርስ ትቀጠፋለህ። ይሄ ነው። እዛ ሳትደርስ ነው ባጭሩ የምትቀረው። ስለዚህ የስንዴውና የእንክርዳዱ ጉዳይ ለኦሮሞ የተሰነዘረ ነው። እንክርዳዱ ለብሔሩ፣ ስንዴው ምንድን ነው? ስንዴው ወርቁ ነው። ስንዴው መሬቱ ነው። ስንዴው ቡና ነው። ስንዴው በሐረርጌ የሚገኘው ትልቅ ገቢ ያለው የሐረርጌው ጫት ነው። እንክርዳዱ ደግሞ ለዚህ መብት ኦሮሞ ሕዝብ መጠቀም አለበት፣ ከመሬቱ መጠቀም አለበት፣ ገበሬው ከመሬቱ መነሳት የለበትም የሚሉ የመብቱ ታጋዮች ናቸው። እንክርዳዶቹ ከዚህ ወርቅ ከሚመረተው ወርቅ ምክንያቱም ሲመረት ከዛ የሚወጣው ኬሚካል ህብረተሰቡን እየጎዳ ነውና ህብረተሰቡ መጠቀም አለባቸው ብለው የሚከራከሩ የመብት ተከራካሪዎቹ ናቸው እንክርዳድ። እንክርዳዶቹ የሐረርጌ ገበሬ ጫቱን ያመርታል እንጂ የሚጠቀመው ነጋዴው ነው፣ ዘራፊው ነው፣ የመንግስት ባለስልጣን ነው ብለው የሚከራከሩ የሰብአዊ መብት ተከራካሪዎችና የብሔሩ ታጋዮች ናቸው እንክርዳድ። እንክርዳዶቹ ከአዲስ አበባ ዙሪያ ከፊንፊኔ ዙሪያ ገበሬ መነሳት የለበትም ከመሬቱ ላይ ብለው የሚከራከሩ ታጋዮቹ ናቸው እንክርዳድ። እነዚህን ነው ማጥፋት የፈለገው። ሰምና ወርቁ ይሄ ነው። ሰምና ወርቁ ይሄ ነው። እሱ ሊገነባት የፈለገው ኢትዮጵያ የኃይለ ሥላሴን ኢትዮጵያ ነው። የኃይለ ሥላሴ empire ደግሞ ማለት ነው ጭሰኛ ነው የሚያደርግ ይህ ነው። የነፍጠኛው ስርዓት የገበሬውን መሬት ቀምቶ፣ ስንዴው ማለት ነው፣ የገበሬውን መሬት ቀምቶ መልሶ ራስን እያሳረሰ ሲሶ የሚመግብህ ማለት ነው። ይሄንን ነው ሐውልት ሰርተ ቤተ መንግስት ሊያስቀመጥክልን። ይሄ ነው የአንተ ሞዴሎች። አንተ ሰባተኛ ንጉስ ነኝ ብለህ ነው እያልከን ያለው። እናቴ ሰባተኛ ንጉስ ትሆናለህ ብላኛለች ነው እያልከን ያለው። ስለዚህ ይሄ አይመጣም። አሁን 21ኛው ክፍለ ዘመን ላይ አታስብ። በምንም ተአምር የኦሮሞ ህዝብ ሲጀምር እንዲያቀባብል አድርጎኸዋል። አታለ እንኳን smooth አድርገህ እንኳን ማለፍ አልፈለግም። አቀባብሏል። የኦሮሞ ህዝብ ህይወቱን ሊሰጥ አቀባብሏል። መሳሪያ አይደለም ያቀባበለው፣ ህይወቱን ያቀባበለው የኦሮሞ ህዝብ። ጦርነት ማለት ደግሞ መሳሪያም አይደለም፣ ብዛትም አይደለም፣ ልብ ነው። ልብ ነው ጦርነት ማለት። ገብቷል። እውነት ስትይዝ ደግሞ ልብህ ደንዳና ይሆናል። ልብህ ደንዳና ይሆናል እውነት ስትይዝ። ስለዚህ የኦሮሞ ህዝብ የሚዋጋ በልቡ ነው። በልቡ ነው የሚዋጋ፣ መሳሪያ አይደለም። መሳሪያ ቢሆን ኖሮማ ትላንትናም አናሸንፍም ነበር። ኢህአዴግን እኮ አናሸንፍም። ምን አለንና በባዶ እጅ ነው ያሸነፍነው። ሜዳ ላይ ወጥተን ያሸነፍነው በባዶ እጅ። ገብቷል። ይህን ትውልድ አትችለውም ዘንድሮ። እንኳን አንተ ርዝራዥ፣ የወያኔ ርዝራዥ፣ ትላንትና ወያኔ ኮሾሮ በውሃ እንዲህ እየነከረች እያጎረሰች ርዝራዦች ልቃሚ ቀርቶ ማለት ነው፣ እናንተ ነፍጠኞች ቀርቶ ዋናው መሰረቱን ግንዱን ንደነዋል እኮ። ምንድን የምታወራው? ግንዱን ማለት ነው። አንተ ዛሬ እንክርዳድና ስንዴ ያልከው ለኦሮሞ ህዝብ ቅኔን የተናገርከው ቅኔ ነው። የኦሮሞ ህዝብ ቅኔ ነው የተናገርከው። ስንዴው ያንተ ስንዴ የኦሮሞ አዲስ አበባ ፊንፊኔ ዙሪያና በመላ ኦሮሚያ ያለው መሬቱ ነው። ደግመዋለሁ ይህንን። ስንዴ ብለህ ያልከው ወርቁ ነው። ስንዴ ብለህ ያልከው ቡናውን ነው። ስንዴ ብለህ ያልከው በሐረርጌ የሚገኘው ትልቅ ገቢ የሚያስገኘው ጫቱን ነው ያልከው። እንክርዳድ ብለህ ያልከው ደግሞ ይሄን መጠቀም አለበት፣ የኦሮሞ ህዝብ ከዚህ ተጠቃሚ መሆን አለበት ብለው ለመብቱ የሚከራከሩትን ነው እንክርዳድ ያልከው። ለጀዋር ብቻ አይደለም፣ ለጠቅላላ የኦሮሞ ህዝብ መብት ታጋይ እያንዳንድህ ላይ ነው፣ እያንዳንዳችን ላይ ነው ያነጣጠርከው። እንክርዳድ ብለህ ያልከው ይህንን ነው። ከዳንኤል ክብረት ጋር ሆነ ይህንን ነው ልትለቅም የፈለግከው። ከነፍጠኛ ጋር ሆነ ለዚህ ነው ነፍጠኛን እያደራጀ ያለው። ለዚህ ነው ቤተ ክርስቲያን እያቃጠልክ ያለው። ለዚህ ነው መስጂድ እያቃጠልክ ያለው፣ በኦሮሞ ላይ ጠላት ለማብዛት። በግራ በቀኝ ከሶማሌና ኦሮሞ ግጭት መካከል ያለው team አለሙ ስሜ ነው። ዛሬ ብሔር ብሔረሰቦችን ከኦሮሞ ጋር እያላተመ ያለው ዶክተር አብይ ነው። Team አለሙ ስሜ ነው። ኦፒዲኦ ራሱ ነው። ኦዴፓ ነው ይህን ድርጊት ወንጀል እየፈጸመ ያለው። ይሄ this is general truth። ዛሬ እንደ ትላንቱ አይደለም። ዛሬ ቡኖ በደሌ ላይ ትላንትና እንደተሰራው ፊልም ሰርተህ ልታልፍ አትችልም። ሁሉም ሚዲያ አለው። አምቦ ላይ ፖሊስ አተኩሱብን፣ እኛ ሰላማዊ ሰዎች ነን፣ ጥያቄያችን ሰላማዊ ነው፣ አተኩሱ እያሉ ነው ፊት ለፊት እንዲረሸናችሁት። ይሄ ነፍጠኝነት አስተሳሰብ ነው። ነፍጠኝነት ስርዓት ነው። ነፍጠኝነት አመለካከት እንጂ ደም አይደለም። ደም አይደለም። ኦሮምኛ ልትናገር ትችላለህ። ኦሮሞ ልትሆን ትችላለህ። I don't care about። ነፍጠኝነት ግን አመለካከት ነው፣ አስተሳሰብ ነው። ያንተ mindset ከነፍጠኛም የነፍጠኞች ነፍጠኛ ነው። ዛሬ የኦዴፓ ማዕከላዊ ኮሚቴን ጠቅልሎ የያዘው የነፍጠኞች ሁሉ ነፍጠኛ ነው። እነኚህ ነፍጠኞች ደግሞ ሀሳባቸው ስለማይሸጥ፣ ሀሳባቸው ገበያ ላይ አናሳ ስለሆነ ማስፈን ማስረጽ የሚፈልጉት በኃይልና በኃይል ብቻ ነው። በጉልበትና በጉልበት ብቻ ነው። እዚህ ትውልድ ላይ ግን ይሄንን በጉልበትም በማንኛውም ልታሰፍነው አትችልም፣ አትችልም። Warra mo'atanii wajjin biyya ijaaraa jirra እኮ ነው ያልከው። Eenyunni warri mo'atan? እነማን ናቸው ያሸነፉት? ነፍጠኞቹ። ከነሱ ጋር እኛ ኦሮሞ ህዝብ ከነፍጠኛ ጋር ሆኖ ሀገር እየገነባ ነው እያልከን ያለው እ? በጣም ይገርማል፣ ያሳዝናል። በጣም እየነገርከን ነው። እኛንን ደንዝዘን ቁጭ ያልነው፣ እኛንን ለተወሰነ ጊዜ ዘረኛ የሆንነው፣ የኦሮሞ ህዝብ ነው ዘረኛ የሆነው። ምክንያቱም ከኦሮሞ የወጡ ናቸው፣ የእኛ ናቸው እያለ አንተ ነፍጠኛ ነኝ ብለህ እየነገርከን ከተሾምክ ቀን አንስቶ ጸረ ኦሮሞ፣ የኦሮሞን rhythm፣ ኦሮሞ የራሱ የሆነ ትርክትና rhythm አለው፣ ቅኝት፣ የፖለቲካ ቅኝት አለው። ከዚህ ቅኝት ውስጥ ጎጂ የሆነውን በተለይ ኢትዮጵያዊነትን የማይቀበልበት ደረጃ ላይ ደርሶ ነበር። ይሄ ቄሮ አዲሱ ትውልድ no፣ ኢትዮጵያዊነትን አለመቀበል አይቻልም። We are Ethiopian፣ ኢትዮጵያውያኖች ነን። በኢትዮጵያ ማዕቀፍ ውስጥ ግን የኦሮሞ መብት ማስከበር እንችላለን። ኦሮሞ በኢትዮጵያ ማዕቀፍ ውስጥ ጥያቄው ተመልሶ መኖር ይችላል። ወዴት ነው ኦሮሞ የሚገነጠለው? ኦሮሞ ግንድ ነው የሚል ትውልድ ነው አስተምረን ይዘን የመጣ ነው ቄሮ ማለት። ገባ? ከዛ በኋላ ግን አንተ 4 ኪሎ ከገባ በኋላ የኦሮሞን ቅኝት ነው ማበላሸት ያዝከው። ኦሮሞ የራሱ ዜማና ቅኝት አለው። ኦሮሞ የራሱ የባህልና የትውፊት ታሪክ አለው። የማንነት ታሪክ አለው። ያንን ነው ማበላሸት ያዝከው። ይህንን ስታረግ እኔ ነፍጠኛ ነኝ እያልከን ነው። ከመጀመሪያ ቀን አንስቶ ዘረኛ ሆነን ለተወሰነ ጊዜ ለ2 ዓመት ዘረኛ ሆነናል። ዘረኛ ሆነን no፣ እነኚህ ኦሮሞዎች ናቸው፣ እነኚህ ከኛ የወጡ ናቸው፣ እነኚህ እንደዚህ ናቸው እያልን ስንደግፋችሁ ነበር። ይሄ ዘረኝነት ነው። በእኛ ላይ ያየሁት ዘረኝነት ነው። ነፍጠኝነት ግን በደም አይደለም። ነፍጠኝነት በአመለካከት ነው። ነፍጠኝነት በአስተሳሰብ ነው። ነፍጠኝነት በድርጊት ነው። እናንተ ጸረ ኦሮሞ ብቻ ሳትሆኑ ጸረ ሕዝብ፣ ጸረ ህብረ ብሔራዊ ፌዴራሊዝም ብቻ ሳትሆኑ ጸረ ሕዝብ ናችሁ። ጥቅም ነፍጠኛ በባህሪው በጥቅሙ ከመጣበት ማለት ነው ይበላሃል፣ አኝ አድርጎ ይበላሃል። ምንም አይነት ርኅራኄ የለውም። ምንም አይነት ርኅራኄ የለውም። አትሄድም። አንዲት እርምጃ መራመድ አትችልም። አንድ አንድ እንክርዳድ ብለህ ያልካት አንዷን መንቀል አትችልም። Sabboontota Oromoo እንክርዳድ jedhee waame har'a. Qabeenya Oromoodhaan bisingaa jedhee waame. Nyaatta bisingaa dachee haati kee nyaattu. Sabboontota Oromoo nyaattee lammanuu nyaachuu nyaatamuuf teessi jechuudha. ሁለቱንም ነው እኮ ለመብላት የተዘጋጀው። ስንዴውም በመብላት ይጨርሰዋል ከምድር ላይ። እንክርዳድ ያላቸውን የኦሮሞ መብት ታጋዮችን ደግሞ ነቅሎ ይጨርሳቸዋል። ሁለቱም እኮ አይቀርለትም። ስለዚህ የኦሮሞ ሕዝብ እንክርዳድም ስንዴም እንዳትሆን ከወዲሁ ነቅተ ነቅተ መጠበቅን ያለብህ፣ ነቅተ መጠበቅን ያለብህ። አንድ አይን አይደለም ሁለት አይነን እንዲገልጠ ነው መተኛት ያለብን። ሁለት አይናችን ፈጦ ነው ማደር ያለብን። አሁን ነው በጣም minor ናቸው፣ minor ናቸው። አሁን እያደረገ ያለው ኦፒዲኦ ኦዴፓ አሁን እያደረገች ያለችው ምንድን ነው? ኦሮሞ ህዝብ እዚህ ጋር አለ። ሌላውን የኢትዮጵያ ብሔር ብሔረሰብ በሙሉ በኦሮሞ ላይ እንዲነሳ ነው እያደረገች ያለችው፣ በእምነት የብሔር ግጭት በማንሳት። ይሄን እያደረጉ ያሉት ዶክተር አብይ ያዛል፣ ዳንኤል ክብረት ያቀነባብራል፣ team አለሙ ስሜ ከሚድሮክ ላይ ፈንድ ያደርጋል በገንዘብ፣ እነ ታየ ደንዳ ሚዲያውን ያዘገጃጃሉ። ፍቃድ የሰጧቸው a lot of media በኦሮሞ ላይ ከበሮውን ይመታሉ። እየሆነ ያለው ይሄ ነው። እየሆነ ያለው ይሄ ነው። ግን አይሳካም። ምክንያቱም እነግራለሁ፣ ነፍጠኛው የጎዳው 82 ብሔር ብሔረሰቦችን ነው እንዳይመስልህ። ነፍጠኛው ቁስል ያለበት በሙሉ ወላ ሲዳማ፣ ወላይታ፣ ቤኒሻንጉል ጉሙዝ፣ ሶማሌ ብትሄድ ጠቅላላው የነፍጠኛው victim ነው። ጠቅላላው የነፍጠኛው victim ነው። ለነፍጠኛ የሚሞግተው ራሱ ማግኘት ያልቻለው አማራ ብቻ ነው። ሲጀመር አማራ ነኝ ባይ ብሔርተኛ ወደ አማራ ክልል ሲመለስ ራሱን ማግኘት አቅቶታል። መሬት ላይ ያለው፣ አማራ ክልል ላይ መሬት ላይ ያለው አገው፣ ቅማንትና ኦሮሞ ነው። አንድ ደግሞ አለ ሌላ። እነኚህ ናቸው ያሉት። ስለዚህ እነዚህ addressless homeless politician ኦች ናቸው። ማረፊያ የላቸውም። እዛም minority ናቸው። እዛም ያሉት እዚህ ርዝራዥ ናቸው። እኛ ጋር ያሉት እዛም ርዝራዥ ናቸው። ሶስት ነገሮችን ይጠቀማሉ። ቤተ እምነት በተለይ ኦርቶዶክስ ቤተክርስቲያንን ምሽጋቸው ነው። ይህን እየሰበርን ነው በኦሮሚያ ውስጥ። ሁለተኛ እየሰበርን ነው ስል ቤተክርስቲያኑ እየጎዳ ነው እያልኩ አይደለም። ቤተክርስቲያኑ የኦሮሞና የኦሮሞ ሕዝብ ስለሆነ የኦሮሞ መምህራኖች ናቸው የሚያስተምሩን፣ የኦሮሞ ዲያቆኖች ናቸው የሚያስተምሩን፣ የኦሮሞ መዘምራኖች ናቸው የሚዘምሩት። ቤተክርስቲያኑን ኦሮሞ ይቆጣጠረዋል። ይሄ ነው የእናንተን ideology ነው የምንሰብረው። ቤተ ክርስቲያን እምነት ነው። ቤተ እምነት ደግሞ ፈጣሪ የምታመልክበት ነው። ለፈጣሪ ደግሞ በሁሉም ቋንቋ ፈጣሪ ይሰማል፣ በሁሉም ቋንቋ። ስለዚህ ያም ምሽግ አድርጋችሁ የምትዘርፉበት፣ የምታስገብሩበት፣ የምትገሉበት ታሪክ የለም፣ የለም። አንዱ ነው። ሁለተኛ ያላችሁበት አድራሻ ሚዲያ ላይ ነው። ዶክተር አብይም ለኦኤምኤን እኮ ኤፍኤምን የከለከለ እኛ እኮ ነን የደነዘዝ ነው ያልኩት ለዚህ እኮ ነው። ኤፍኤም እኮ ፊንፊኔ ላይ እንዳይከፍት እኮ ተከልክሏል። ኦኤምኤን ገዝቶ እኮ ነው የጀመረው። ስለዚህ ማለት ነው የትም አትደርስም። ሁለተኛው ይሄ ነው። ሚዲያ ላይ ነው ያላችሁት፣ ሚዲያ ላይ ማለት ነው። ይህን ተጠቅማችሁ ነው እየረበሻችሁ ያላችሁት። ይህን ያው እናንተን እያደራጀ ያለው፣ የደርግ ወታደሮችን ርዝራዦችን ፊንፊኔ ላይ እያደራጀ ያለውም ራሱ ኦፒዲኦ ነው፣ ኦዴፓ ነው። የኦዴፓው አንደኛው ክንፍ ነው። የነፍጠኛው ክንፍ ነው። የኦዴፓው የነፍጠኛው ክንፍ ነው። የደርግ ወታደሮችን ፊንፊኔ ላይ አደራጅቶ ቁጭ አድርጓል። መሳሪያ በስር በኩል በህገወጥ ያስገባል፣ ያከፋፍላል። እያደረገ ያለው ኦሮሚያ ውስጥ ነፍጠኞችን እያደራጀ ያለው የኦዴፓ የነፍጠኛው ክንፍ ነው። ዛሬ የተዛተችው ዛቻ የስንዴና የእንክርዳዱ ግልጽ ነው። ግልጽ ግልጽ ጦርነት ነው የታወጀው። It's okay። የኦሮሞ ህዝብ ዝግጁ ነው። አንተ ስንዴውን ትበላለህ፣ መሬቱን ትነጥቃለህ፣ ቡናውን ትነጥቃለህ፣ ጫቱን ትዘርፋለህ፣ ወርቁን ትዘርፋለህ። ለዚህ የሚከራከሩትን፣ ለመብቱ የሚከራከሩትን ምሁራኖቹን፣ የፖለቲካ አባቶቹን ገብተዋል። የመብት ታጋዮቹን፣ ወጣቶቹን ደግሞ እንክርዳድ እያልክ ነቅለህ ትጨርሳለህ። ስለዚህ ሁለቱንም ከምድረ ገጽ ታጠፋለህ ማለት ነው። የኦሮሞ ህዝብ ደግሞ በንቃትና በስጋት እንክርዳድም ስንዴም እንደማይሆን 100% እርግጠኛ ሆኜ እነግርሃለሁ። 100% ማለት ነው። To be honest 100% እርግጠኛ ሆኜ እነግርሃለሁ። ድል ለኦሮሞ ህዝብ። ነፍጠኛ በምንም ነፍጠኛ ስላሁንም አማራ እያልኩ አይደለም። ሲጀመር አማራ ነፍጠኛ ሆኖ በታሪክ አያውቅም፣ አያውቅም። ከነፍጠኛው ስርዓት ተጠቅሞ ሊሆን ይችላል። ነፍጠኛው ኦሮሞን የነበረው፣ ኃይለ ሥላሴም ኦሮሞን የነበረው፣ ሚኒሊክን ሲነዳው የነበረው ጎበና ዳጬ ኦሮሞ ነው። ደርግንም ብታየው ኦሮሞ ነው። ነፍጠኛውም ኦሮሞን የነበረው፣ አብይም ኦሮሞ ነው። ስለዚህ ነፍጠኛን እኛ ነፍጠኝነት በአስተሳሰብ ነው። ነፍጠኝነት በአመለካከት ነው። ነፍጠኝነት በተግባር ነው። በተግባር ነው አምቦ ላይ ያየ ነው። ወጣቶችን ፊት ለፊት ሲረሽን የቀይ ሽብር ማለት ነው። ገብቷል። የደርግ ስርዓትን ነው ማምጣት የፈለግከው። ያንተን መደመር ይዘህ ገደል ትገባለህ። የኦሮሞ ህዝብ አይቀበልም። ሂደህ እዛ የምትደምረውን ደምር። መጀመሪያ አንድና ሁለት ብለህ የት ትምህርት ቤት ተምረህ ነው ንገረኝ እስቲ። አንተ በ13 ዓመት ነው ውትድርና የገባው። ቤት ድረስ የመጣልህን መጽሐፍ ሰርተፍኬት ነው እንዴ የምታወራልን? የትኛው እውቀትህን ነው አንተ የምትደምረው? ንገረን እስቲ። የት ጋር ቆመ? የት ትምህርት ቤት የትኛው school ውስጥ ነበርክ? ማን elementary ላይ ያውቃል? ማን high school ላይ ያውቃል? ማን ዩኒቨርሲቲ ላይ ያውቃል? እስኪ ንገረን መጀመሪያ። ብታቅማ ትንሽ ቀለም ቢኖርህ እኮ ቢያንስ ለወጣበት ማህበረሰብ እኮ ትንሽ ትቆረቆራለህ። ትንሽ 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 ማለት ነው። ያ ሁሉ ወጣቱ ደሙን አፍሶ አጥንቱን ከስክሶ አንተን ለስልጣን ሲያበቃ በደሙ ላይ ተረማምደህ opposite ጥያቄውን አለመመለስ እንኳን እኮ ያባት ነው። ዛሬም አልተመለሰም። ያ አይደለም አሁን ጥያቄያችን ለምን አልተመለሰም? አይደለም እኮ አሁን እጃችን ላይ የነበረውን ኦሮሚያን እኮ ነው ልታሳጣን የፈለግከው እ? እጃችን ላይ ከወያኔ ዘመን ያገኘነውን እንኳን ነው ከእጃችን ልትበትን የመጣኸው። ኢሬቻ ኦሮሞን ኢሬቻ isaa Dukamitti irreeffata እኮ ነው ያልከው እ? Not ፊንፊኔ። በጣም ይገርማል እኮ። አዳማን እና ቢሾፍቱን እኮ አንተ ደብረ ዘይትና ናዝሬት ብለህ ነው እኮ እያወራ ያለው። ዳንኤል ክብረት እኮ ጠቅላይ ሚኒስትር ቢሆን ይሻለኛል እኔ ለእኔ to be honest ዳንኤል ክብረት ቢሆን ፊት ለፊት ተጋፍጨው መብቴን ጠይቀዋለሁ። የኦሮሞ ሕዝብ እስከ ዛሬ ጥያቄውን መልሷል። አፍንጫውን ይዞ ዳንኤል ክብረት ምንም ነገር ማድረግ አይችልም ነበር። አንተ እስከ ዛሬ ለነፍጠኛ የሰራኸውን የሚኒሊክን ሐውልት የኃይለሥላሴን ሐውልት ምናምን እያልክ የነፍጠኛውን የደረደርከውን ድንጋይ ማለት ነው ዳንኤል ክብረት መደርደር አይችልም ነበር። አሳምነው ጽጌ መደርደር አይችልም ነበር። ይህንን እኛንን ዘረኛ የሆን ነው። ኦሮሞ ህዝብ ነው ዘረኛ የሆነው። ዘረኛ ሆኖ እናንተን የደገፈው የኦሮሞ ህዝብ ነው። ምክንያቱም አመለካከት ነው ነፍጠኝነት፣ አስተሳሰብ ነው ነፍጠኝነት፣ አተያይ ነው ነፍጠኝነት፣ ድርጊት ነው። ና ወንድ ከሆንክ ጀምር እንግዲህ የኦሮሞን ህዝብ ንካው። የኦሮሞ ህዝብ የትም ቦታ ላይ በጦርነት ተሸንፎ አያውቅም። የትም ቦታ ላይ በልቡ ነው የሚዋጋው። ልቡ ደንዳና ነው። ሺህ ጊዜ መሳሪያ ስታጠቅ ብትውል ባዶ እጁን ወጥቶ ይጋፈጣል። ከጫፍ እስከ ጫፍ ማለት ነው። ዛሬ ደግሞ አንድነቱን ከምንም በላይ የኦሮሞ ጥንካሬ አንድነቱና አንድነቱ ብቻ ነው። ወሰክ